በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ መንፈስ ቅዱስ በጸጋው በምሕረቱ ሀብተ ወልድ ስመ ክርስትናን ሰጥቶ ልጅ ቤተሰብ ወራሽ መጠጊያ አምባ የሆነላችሁ ያደረጋችሁ ተወደዳችሁላችሁ እግዚአብሔር ልጆች እንደምንቆያችሁ፣ የሚረዳን የሚያግዘን አምላክ ለረድኤታችን በደመና ላይ የሚራመድ አምላክ እሱ የኛ የልጆቻችን አምላክ ነውና ስሙ ብሩክ ምስጉን ይሁን። ቤተሰቦቼ የዚህ ትምህርት ቤተሰብ ሁኑ። አዲስ ሰሚዎች subscribe የሚለውን ደወል ምልክቱ ላይ all የሚለውን ምልክት ስታደርጉ ትምህርቱን ቅርቦት ያስቀምጥላችኋል። እንዲሁ የምትታነጹባቸውን ትምህርቶች ሰዎች እንዲማሩባቸው እንዲታነጹባቸው ባገኛችኋቸው መንገዶች ሁሉ አካፍሉ። እግዚአብሔር ጸጋውን ምሕረቱን ለሁላችሁ ያብዛ። እንዲህ ሆነ በእስራኤል የምድረ በዳ ጉዞ፣ በእስራኤል የበረሃ ጉዞ ከግብፅ ሀገር ባህረ ኤርትራን ተሻግረው ከወጡ በኋላ በኦሪት ዘኍልቍ ምዕራፍ 24 ላይ እንደምናነበው ከሆርም ተራራ ከኤዶምያስም ምድር ርቀው ሲዞሩ በኤርትራ ባህር መንገድ ተጓዙ። የሕዝቡም ሰውነት ከመንገዱ የተነሳ ደከመ። ቁጥር 4 ላይ ነው ይሄ ቃል ያለው። ከዚህ በኋላ ያለውን ሐሳብ አነብላችኋለሁ። ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችንም ይህን ቀላል እንጀራ ተጸየፈው ብለው ተናገሩ። እንደሰማችሁት ከኤርትራ ባህር መሻገር በኋላ የገጠማቸው ከባድ ምድረ በዳ ነበር። የእግዚአብሔር ሕዝብ ናችሁ ተብለው ወጥተዋል። ወራሽ ናችሁ ተብለው ወጥተዋል። የተባረካችሁ ናችሁ ተብለው ወጥተዋል። መሀል ላይ የገጠማቸው ግን ከዚህ ተቃራኒ ነበር። ከፍተኛ የሆነ ለማጉረምረም ለመነጫነጭ ምክንያት የሚሰጥ ከባድ ጉዞ መንገድ ገጠማቸው። ጥማቱ፣ በረሃው እንደምታውቁት አረብ ሀገር ሄዳችሁ የምትኖሩ ሰዎች ታውቃላችሁ፣ ወይም ሄዳችሁ የምታውቁ አንዳንድ አሸዋ ጉልበት ድረስ ነው የሚያሰጥመው። በጣም ከባድ የሆነ የአሸዋ ክምር ባለበት ምድረ በዳ ሲሄዱ ደከማቸው፣ ዛሉ። በዛሉ ጊዜ እግዚአብሔርን በደሉ፣ አጉረመረሙ። የባርነት ሕይወታቸውን አደነቁ። የድሮ ይሻለኝ ነበር አሉ። የሰጣቸውንም እንጀራ ቀላል እንጀራ አድርገው ቆጠሩት፣ ከሰማይ የሚወርደውን መና። ይሄ እንግዲህ በደል ነበር። ምንድነው በደሉ? እግዚአብሔርን በአስቸጋሪ ጊዜ በምድረ በዳ ጉዞ ውስጥ ማክበር አለመቻላቸው ነው። እግዚአብሔር በጊዜውም ያለ ጊዜውም የሚታመን አምላክ ነው። ሁሌ ይኸውላችሁ ቤታችሁ ለምለም ሊሆን ይችላል። ቤታችሁ እሸት ሊኖረው ይችላል። ልፋታችሁ፣ ድካማችሁ ጠብ ሊል ይችላል። ማር ሊሆን ይችላል። በዚህ ጊዜ ተመስገን ማለት መቼም እግዚአብሔርን ለሚያውቅ ሰው ከባድ አይደለም። ቤት ግን አንዳንድ ይነጥፋል። ስራ እንደፈለጉት አይሆንም፣ እንዳሰቡት አይሆንም። ልፋት እንዳሰቡት አይሆንም። እግዚአብሔር የሚሰጠው እንጀራ ቀሊል እስኪመስል ድረስ ከምንጠብቀው በታች አንሶ ልናገኘው እንችላለን። ያኔ እግዚአብሔር ይመስገን ማለትም መልመድ ያስፈልጋል። እስራኤል እግዚአብሔር ላይ አመፁ። የድሮ የባርነት ሕይወታቸውን ያንን ባዶ ሕይወታቸውን ተመኙት። ሁልጊዜም ቢሆን ትናንት ከነበርነው ኑሮ የሚያንስ ኑሮ እንደማይኖረን ማወቅ አለባችሁ። እግዚአብሔርን ተከትለን ስንወጣ ትናንት ከነበርነው ትተነው ከወጣ ነው በዓለም ከተቀበልነው ግን አልፈልገውም ብለን ከወጣ ነው ዓለም የሚያንስ ኑሮ ነው ከእግዚአብሔር ጋር የምንኖረው ብሎ ማሰብ ልባችሁ ውስጥ እንዳይመጣ ሊመስል ይችላል። ትንሽ ጊዜ መንገዱ ያስመስለዋል። የመንገዱ አስቸጋሪነት ግን እንደዛ አይደለም። ቤተሰቦች በኃጥአን ድንኳን ከመቀመጥ ይልቅ በእግዚአብሔር ቤትና ፈቃድ ውስጥ ብጣል እመርጣለሁ ያለው ዳዊትን አስቡት። ግብፅ በፍጹም ለኛ ግብፅ ለኛ መልካም ሀገር አይደለች። ግብፅ የምትባል ትተናት የመጣናት ዓለም ነች። ስንሰቃይባት፣ ባዶ ስንሆንባት፣ በመናፍስትና በአጋንንትና በጣዖት አሰራር ምንድን ነው ስንጎሳቆልበት የነበረው ኑሮ አሁን ከምንኖረው በመከራችን በክርስትናችን ውስጥ ከምንቀበለው የህይወት ተግዳሮትና መከራ የተሻለ ነው ብሎ ማሰብ ፈጽሞ ስህተት ነው፣ ስሜታዊነት ነው። አሁን እስራኤል ችግር ይሄ ነው። ስሜታዊ የሆነው እግዚአብሔር ላይ ተነሱ። እግዚአብሔር ላይ እንድትነሱ የሚያደርግ ስሜታዊነት ይገጥማችኋል። አንዳንዴ ትዳሩ ላይ፣ ኑሮ ላይ፣ ስራው ላይ እንድንናገር፣ እንድንበሳጭ፣ ክፉ ካፋችን እንድናወጣ የሚያደርጉ ነገሮች ይመጣሉ። በእውነት ይመጣሉ። ግን እግዚአብሔር ይርዳችሁ ቤተሰቦቼ፣ በዚያም ጊዜ ክፉ ካፋችሁ እንዳይወጣ፣ በአፋችሁ እንዳትስቱ። እግዚአብሔር በጊዜውም ያለ ጊዜውም የታመነ ነው። በምንም አይነት ሁኔታ የእሱ መልካምነት አይቀየርም። ግን ሁኔታ ሲፈትነን የእኛም መልካምነት መቀየር የለበትም። እግዚአብሔር እኮ እኛን የሚወደን በብዙ ሁኔታዎች ውስጥ ነው። ጠላት ሳለን አይደል የሚለን ጳውሎስ፣ ወደደን ነው የሚለው። በልጁ ሞት ታረቀን። ጠላት እንግዲህ ጠላትን ማጥቃት ነው አይደል? ለጠላት ቀስት መወርወር እንጂ ለጠላት ቸርነት ማድረግ ምን ማለት ነው? እግዚአብሔር ለሰው ለእኛ የሚያደርገው ጠላቶች ሳለን ምናበሳጭ ምናስመርር ሆነን ሳለ ነው የምንዘምርለት። ሰባራው ልቤ ሸሸ እያነከሰ ሸሸ እያነከሰ፣ ጌታዬ ጥራው ሰምቶ ከተመለሰ ሰምቶ ከተመለሰ፣ አባብለኝና ልግባ ልምጣ ከፊትህ ልግባ ልምጣ ከፊትህ፣ አዝነህ አኑረኝ ሁሌ ከማስነቅፍህ ሁሌ ከማስነቅፍህ። አሁን እንደዚህ ብለን የምንዘምረው አስነቅፍሃለሁ፣ እኔ ማስነቅፍ ሰው ነኝ፣ ግን አባብለህ ከድነህ አኑረኝ። እንደዚህ ካደረገ እግዚአብሔር እኛን በአስቸጋሪ ጊዜ ውስጥ እንደዚህ አድርጎ ካኖረን በተቸገርንበት ጊዜ እኛም እግዚአብሔርን ማክበር ይኖርብናል። አሁን ወደ እስራኤል ልጆች ታሪክ ስመለስ በዚህ ሁኔታ በጣም መማረራቸውን ያሳያል። የባርነት መንፈሳቸው ስላለቀቃቸው ያደጉበት ተጠቅቻለሁ፣ ተነክቻለሁ፣ ይሄ በቃ የባርነት መንፈስ ብዙ ጊዜ የማማረር መንፈስ ነው። ትንሽ ነገር ሲገጥመው ነገርን በጣም አጋኖ ትልቅ ማድረግ፣ አወሳስቦ መረዳት፣ እንዲህ ልትለኝ የወደድከው እንዲህ ልትለኝ ፈልገህ ነው፣ እንዲህ የምታደርገው እንዲህ ልታደርግ ፈልገህ ነው እያሉ ነገርን እያባዙ የሚተረጉሙ ሰዎች ብዙ ጊዜ የባርነት መንፈስ ያለባቸው ናቸው። እና ቤተሰቦቼ የእስራኤል ልጆች የግብፅ ባሮች ስለነበሩ የባርነት መንፈሳቸው ይረብሻቸው ነበር። አንዳንዴ በዓለም ውስጥ አድገን እኛ ያደግንበት ዓለም ውስጥ ባሮች ሆነን ያደግነን ለዓለምና ለኃጢአት፣ ለራሳችን፣ ለፍቃዳችን፣ ለስሜታችን ባሮች ሆነን የኖርነው ለብዙ አስተሳሰብ። ስለዚህ ምንም ነገር ሲፈጠር ቶሎ እግዚአብሔርም ሊያጠቃን እንደወደደ ነገሮችም እኛ ላይ ወጥመድ እንደሆኑ አድርገን የማሰብ ችግር ያጋጥመናል። ስለዚህ ያ ነገር በአፋችን እንድንበድል በልባችን ክፉ እንድናስብ ያስገድደናል። የባርነት መንፈስ በእውነት በጌታችን በኢየሱስ ክርስቶስ ስም ከላያችን ላይ ተነቅሎ ይውደቅ። በጣም ከባድ መንፈስ ነው እና ይሄ መንፈስ የረብሻቸው ጀመር እነዚህን ሰዎች። እና እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ። የእነዚህ ሰዎች ማማረርና ማጉተምተም እባብ ጠራባቸው። በደንብ አዳምጡኝ ቤተሰቦች። ባማረራችሁ ቁጥር እባቡን ወደ ቤታችሁ ትጠራላችሁ። ቤተሰቦች አይ እግዚአብሔርማ ምን አለኩት እንዲህ ሊያረገኝ እንዲህ ሊያረገኝ ብላችሁ በተናገራችሁ ቁጥር እባብ የተባለው ዲያብሎስ ቤታችሁ ውስጥ መግባት ይጀምራል። ይሄን እወቁ። እባቦችን በፉጨት የሚጠራ የሰው ልጅ ማማረር፣ እባቦቹን ራሳቸውን የምትረግጡበት ደግሞ ኃይል ምስጋና ነው።
ምስጋናን የሚሰዋ ያከብረኛል ይላል። እነ ኢዮብ በዛ ሁሉ መከራ ውስጥ እባቡን የረገጡት እግዚአብሔርን ሰድበው ስላልሞቱ ነው፣ ስላመሰገኑት። እግዚአብሔርን ሰድቦት ቢሆን ኖሮ የቁስሉ ትል በልቶት ይገለው ነበር ኢዮብን። የኢዮብ ሰውነት ያገገመው፣ የኢዮብ ሀብት የተመለሰው እባቡን በምስጋና ስለረገጠ ነው። እና እግዚአብሔርን ማመስገን ቀላል አይደለም ወይ? ይሄን ያህል ከባድ ነው ወይ ትሉኝ ይሆናል። ከባድ የሚሆንባቸው ጊዜያቶች አሉ። ተስፋ አድርጋችሁት በሆነ የራሳችሁ ውሃ ልክ ጠብቃችሁት ሳይመጣ ይቀራል፣ ሳይሆን ይሆናል። ወይም ደግሞ በመከራ እንድንማር፣ በችግር በመጉደል በመነካት እንድንማር ስለሚወድ አንዳንድ ጊዜ ዳዴ የሚሉትን እንዲራመዱ ጠጠር ላይ ለቆ ሂድ ሊልህ ይችላል። ፈተና ሊፈትን ይችላል። እግዚአብሔርን ስትበድሉት እባቦች ወደ ቤታችሁ እንደሚገቡ እወቁ። በክፉ ቃል ስትናገሩ በፍጹም ቤተሰቦቼ እንዳታጉረመርሙ። እባቦቹ ሲመጡ ብዙዎቹም መሞት ጀመሩ። እንዳያችሁት ብዙ ሰዎች ሞቱ ይላል ቁጥር 7 ላይ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ስለተናገርን በድለናል፣ እባቦችን ከኛ ታርቅልን ዘንድ ወደ እግዚአብሔር ይጸልይልን አሉት። እንደገና ሕዝቡ ውስጥ ያሉ አስተዋዮች እግዚአብሔርን በመበደላቸው ምክንያት፣ በማጉረምረማቸው፣ በመውቀሳቸው ምክንያት እባብ እንደበላቸው ተረዱ። ጸሎት ፈልገው ምልጃ ፈልገው ወደ ሙሴ መጡ። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሳያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የነሐሱን እባብ ባየ ጊዜ ዳነ። አሁን እግዚአብሔር ሰማ፣ ጸጸታቸውን ሰማ። አንዳንዴ የወላችሁ ችግር በራሳችን ጊዜ ሊስተካከል ይችላል። በራሳችን ጊዜ ሊመጣ ይችላል። በራሳችን ንግግር፣ በራሳችን ማጉረምረም ሊመጣ ይችላል። በምስጋናና በጸጸታችን ደግሞ ያንኑ ችግር ልንመልሰው እንችላለን። ችግር በችግር አይስተካከልም። ለምሳሌ እነዚህ ሰዎች እግዚአብሔርን እንደ ጥፋተኛ፣ እንደ አንከራታች፣ ዓላማ እንደሌለው አምላክ አድርገው እና እነሱም ከምቾታቸው ቦታ እንደወጡ አድርገው በማጉረምረማቸው ምክንያት ነው ይሄ ችግር የመጣው። ቶሎ ግን ችግራቸውን ለማረም ችለዋል። ብዙ ክርስቲያኖች ችግር ይፈጥራሉ። የፈጠሩትን ችግር የማየት ችግር ደግሞ አለባቸው። እግዚአብሔር ዓይነ ልቦናን ያብራ፣ አዕይንተ አእምሯችንን ይክፈት። ሁሌ ማጉረምረም መውቀስ ይወዳል። መንግስትን የሚወቅሳለ፣ ቤተክርስቲያንን የሚወቅሳለ፣ ሀገርን ትውልድን የሚወቅሳለ። የዛሬ ዘመን ትውልድ፣ የዘንድሮ መንግስት፣ የዛሬ ዘመን አባት ቄስ፣ የዛሬ ዘመን እንዲህ፣ የአሁኑ ዘመን ሚስት፣ የአሁኑ ዘመን ባል፣ እንዲሁ በቃ እንዲህ እያሉ የሚውሉ አሉ። እነዚህ ሰዎች ኃጢአታቸው ያድግና ምን ዘንድሮ እግዚአብሔርስ ብለው ሁሉ ሊሉ ይችላሉ። የሚያመጣው መዘዝ ግን እባብ ቤታችን እንዲገባ ነው። ነዳፊ እባብ ነው የሚጠራብን ይሄ ህይወት። በዚሁ ልክ ቤታችሁ ብትገቡ ቤታቸው ሰላም የሌለ፣ እረፍት የሌለ፣ ምቾት የሌላቸው፣ ሁሉ ነገር ኖሯቸው ደስተኞች ያልሆኑ ሆነው ታገኟቸዋላችሁ። ምስጋና ሰውን ያፋፋዋል፣ ያበረክተዋል። በረከት ይሄ ለምለም ለምለም ነው የሚያደርገው። ወንዝ ዳር እንደተተከለ ዛፍ ነው የሚያደርገው። ማጉረምረም ግን እንቅፋት ነው። አሁን ይሄን ችግር፣ ይሄ ማጉረምረም ቤት ውስጥ የሚያመጣው ችግር በሌላ ችግር ሊታረም አይችልም። በመጸጸት ነው። ጌታዬ በአንደበቴ በድዬሃለሁ፣ በአፌም ስቻለሁ፣ ይቅር በለኝ ነው የሚባለው እንጂ ሌላ ምንም ነገር አይባልም በዚህ ጊዜ። ከዛ በኋላ ደግሞ እግዚአብሔር ይመስገን ማለት ነው። እንደሰማችሁት ሙሴ የነሐስ እባብ ሰቀለ። ሕዝቡ ልክ እባብ ሲነድፈው እየሮጠ ያንን የነሐስ እባብ እያየ መዳን ጀመረ። ይሄስ ምንድን ነው? ይሄ ትልቁ የገላጭ አንጻራዊ የሆነ የሐዲሱን ኪዳን ትምህርት የሚተረጉም እግዚአብሔር በሕዝብ በምድር ላይ ባሉ ሰዎች በሕዝብ ውስጥ ያዘጋጀው አንድ ትልቅ ዓላማ እንዳለ የሚያሳይ ነው። ይህንን የምንረዳው በዮሐንስ ወንጌል ምዕራፍ 3 ላይ ጌታችን ኢየሱስ ክርስቶስ ክብር ይግባውና ኒቆዲሞስ ለተባለ የአይሁድ መምህር የካስተማረው ትምህርት ነው። ምን ይላል መሰላችሁ?
ዮሐንስ ወንጌል ምዕራፍ 3:14 ላይ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል አለው። አሁን ይሄ በጣም ትልቅ የሆነ ምሳሌያዊ ትምህርት ነው። እግዚአብሔር የእስራኤልን ቤት የእስራኤልን ልጆች ለአዲሱ ኪዳን ለክርስቲያኖች ምሳሌ አድርጎ ነው ያዘጋጃቸው። ሰው ሁሉ ከአዳም ጀምሮ እባብ ነድፎት ነበር እንደምታውቁት። አሁን እኛ የምናፍርበት፣ የምንቆጭበት፣ የምንጸጸትበት፣ ንስሐ የምንገባበት፣ ወይኔ መቼ ነው ምንድነው የምንልበት ኃጢአት የነደፈን ያን ጊዜ ነው። ያ እባብ ያ መርዝ ኃጢአተኝነትን በሕይወታችን አምጥቷል። ቅዱስ ጳውሎስ ይህንን ሲያስረዳን በሮም መልእክቱ ምዕራፍ 7 ላይ የሰው ልጅ ምን ያህል በዚህ መርዝ ተነድፎ እንደተያዘ ያሳያል። ቁጥር 21 ላይ ሮሜ 7 ቁጥር 21 ላይ ነው፣ ቁጥር 17 ላይ በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁ፣ ፈቃድ አለኝ፣ መልካሙን ግን ማድረግ ወይም የማድረግ አቅም የለኝም። የማልወደውን ክፉ ነገር አደርጋለሁና፣ ዳሩ ግን የምወደውን በጎ ነገር ማድረግ ያቅተኛል። የማልወደውን ማድረግ ከሆንኩ ግን ያ የማደርገው እኔ አሁን በእኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ ይላል። ሰው በሕይወት ውስጥ የተወጋበት የተመረዘበት የኃጢአት ሰንኮፍ አለ። ያ ሰንኮፍ በእያንዳንዱ ሰው ውስጥ ሞትን አምጥቷል። የኃጢአት ደሞዝ ሞት ነው። እግዚአብሔር በኃጢአተኛው ላይ የሚፈርደው ከሰራው ስራ የተነሳ ነው። እግዚአብሔር ዳኛ ነውና። ስለዚህ ሰው ኃጢአተኛ በመሆኑ ምክንያት ሟች ሆነ፣ ሙት ሆነ። የሰው ልጅ እባብ ሲነድፈው ሄዶ ወደ ተሰቀለ እባብ ማየት እንደሚገባ እንደተገባ ውስጥ የእስራኤል ልጆች እንደተገባቸው ሁሉ ኃጢአተኛ ሰው በእግዚአብሔር ችሎት ከፍርድ የሚያመልጠው ወደ ተሰቀለው ወደ ኢየሱስ ክርስቶስ በእምነት ሲመጣ ነው። አንጻራዊ ነው። እባቡ የተሰቀለው እባብ እባብ አይደለም፣ ግን በእባብ ምሳሌ የተሰራ የነሐስ እባብ ነው። ኢየሱስ ክርስቶስ ኃጢአተኛ አይደለም፣ ግን እንደ ኃጢአተኛ ተሰቅሏል። እባቡ የተሰራበት ምክንያት ኃጢአተኞች አጉረምራሚዎች ሰዎች መቅሰፍት ስላመጡ ነው። ኢየሱስ ክርስቶስ የተሰቀለበት ምክንያት ሰው ሁሉ ስለበደለ ነው። እባቡን ሲመለከቱ ሰዎች በእምነት እግዚአብሔር ያላቸውን ሰምተው እግዚአብሔር ትክክል ነው፣ ወደ እባቡ ካየሁ ድናለሁ እንዳሉና እንደዳኑ እግዚአብሔር ጻድቅና ትክክል ነው፣ ወደ ተሰቀለው ስመጣ ተሰቀለልኝ ሞተልኝ ስል እድናለሁ ብሎ የሚመጣውን ሰው ያድነው ዘንድ እግዚአብሔር በጎ ፈቃድ ሆኗል። ይሄ እንግዲህ ትልቁ የክርስትና ምሰሶ የሆነ ትምህርት ነው። ጌታ ለኒቆዲሞስ የነገረው ይህንን ነው። ቁጥር 16 ላይ ዮሐንስ ወንጌል ምዕራፍ 3 16 ላይ በእርሱም የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ክብር ይግባው። በሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ። በሱ አምኖ ይጠፋል የሚል ሰው ትምህርቱ ልክ አይደለም። ምክንያቱም እግዚአብሔር በሱ ያመነ ሁሉ እንዲድን እንጂ እንዳይጠፋ አንድ ልጁን ሰጥቷል። እንዲድን እንጂ እንዳይጠፋ ምስክሩ የክርስቶስ መምጣት ነው፣ ልጁ መምጣቱ ነው። ልጅህ መጥቷልና ከሰማይ አብ ሆይ አታጠፋንም የምንልበት ቃል አለ። ኃጢአተኞች ነን፣ በድለናል፣ ወቅሰህናል፣ ፍርድህ እውነተኛ ነው። ግን ልጅህ መጥቷል። ልጅህ ስለመጣ እንድንድን እንጂ እንዳንጠፋ ምሕረት ማድረግህ ታውቋል። ስለዚህ በሱ የሚያምኑ እንዲድኑ እንጂ እንዳይጠፉ እግዚአብሔር አንድ ልጁን እንዲሁ ሰጥቷል ይላል። የአብን ስጦታ ነው የሚያሳየን እዚህ። አብ እውነተኛው ዳኛ አብ፣ የሁሉ ዳኛ አብ ልጁን የሰጠን ወልድን የላከልን ክርስቶስ ወደኛ ወደ ዓለም የመጣው የነሐሱ እባብ ወደ ኮረብታ እንዲሄድ ነው፣ እንዲሰቀል ነው። ብዙ ሰዎች ወደ ክርስቶስ ወደ ደግሞ ወደ መስቀሉ መጥተው ያንን የተፈጸመውን የቤዛነት ስራ አምነው ጌታዬ መድኃኒቴ ብለው ድነዋል። አይ የለም አይመለከተኝም፣ ይሄ ራሴ ድናለሁ፣ ራሴ የእባቡን መርዝ እኔ አክመዋለሁ፣ ራሴ ደሙን በጥቼ ታጥቤ ምን ብዬ ድናለሁ የሚሉት ሳይድኑ ይቀራሉ። ምክንያቱም እባቡ መርዘኛ ነው፣ ይገድላል። የምድረ በዳው እባብ ነዳፊና ገዳይ ነበር። የአባቶቻችን አንድምታ ላይ ነዘር የሚባል እባብ ነው ይላል። ከባድ እባብ ነው፣ ከነደፈ የማይምር። ራሳቸውን ለማከም የሚፈልጉ ሃይማኖቶች አሉ። በራሳቸው ስራ በራሳቸው ልፋት ክርስቶስን አያምኑም፣ መምጣቱን አይቀበሉም፣ መሰቀሉን አይቀበሉም፣ ወደ ተሰቀለው ወደ ኮረብታው አይሄዱም። ግን ተነድፈዋል። መርዙን በውሃ ማጠብ የሚፈልጉ አሉ። ኃጢአት በውሃ አይታጠብም። የክርስቶስ ኢየሱስ ደም ከኃጢአት ያጥባል። የሚያጥበው ደሙ ነው። ለምን? ለኃጢአት ምትክ ሆኖ ስለፈሰሰ ደሙ ኃጢአተኛውን ሰው ሲነካው ኃጢአተኛው የተከፈለለት ስለሚሆን ነው ሚድነው እንጂ የሰው ልጅ በውሃ ኃጢአቱን አጥቦ አያውቅም። ብዙ ሃይማኖታዊ ስርዓቶች ያሏቸው አሉ። በበዓላት፣ በመባቻ፣ በውሃ መታጠብ፣ ወደ ተለያዩ አቅጣጫዎች በመስገድ መዳን የሚቻል የሚመስላቸው፣ ኃጢአት በዛ የሚከፈል ይመስላቸው አሉ። ኃጢአት ከተከፈለ በሞት ነው የሚከፈለው። ደሞዙ ሞት ነው ወይም መሞት ነው ያለባቸው። ኃጢአተኛነታቸውን ለመክፈል በእግዚአብሔር ፊት ትክክለኛ ለመሆን መሞት ነው ያለባቸው። አለዚያ ለነሱ ወደ ሞተው በእምነት መምጣት ነው ያለባቸው። የእስራኤል ልጆች ወደ ተሰቀለው የነሐስ እባብ ሲመጡ እባብ የነደፋቸው ሁሉ ዳኑ። ወደ ተሰቀለው ስንመጣ ሰው ይድናል። ለዚህ ነው ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለው። ክርስቶስ የሚሰበከው፣ ስለ ክርስቶስ መነገር የሚገባው ሰዎች ይህንን እያመኑ እንዲድኑ ነው። መድኃኒት ስለሆነ ነው። ዝም ብሎ ስብከት አይደለም ስለ ክርስቶስ ማስተማር። አንድ ቄስ ቄስ ሆኖ ሲሾም ስለ ክርስቶስ እንዲሰብክ ነው። በቤተ ክርስቲያን የእኛን ቤተ ክርስቲያን ስርዓት የሰሩ የጥንት አባቶች ፍጹም ወንጌላውያን ናቸው። በጣም አስገራሚ አስገራሚ ስርዓቶች አሏቸው። እንደ ቄስ እኔ በደንብ ነው የምመረምረው የቤተ ክርስቲያኔን ስርዓት። ለምሳሌ ካህን ሲሾም ወንጌል ይነበባል። በጎቼን ግልገሎቼን ጠብቅ የሚል ወንጌል። ካህኑ ጠባቂ ነው። ከዛ በእጁ መስቀል ይሰጠዋል። የተሰቀለውን ስበክ ማለት ነው። እኛም አሁን እጁ ላይ ያለው መስቀል ምንስመው የተሰቀለውን ኢየሱስን እወደዋለሁ፣ እስማማለሁ በአንተ ስብከት ማለታችን ነው። ፍቅራችንን እንገልጻለን እየሳምን መስቀሉን። እንጨቱን አይደለም የምንስመው፣ ወይ ብረቱን ወይ ወርቁን አይደለም። በመስቀሉ ዓላማ እንደተስማማንና እንደምንወደው እግዚአብሔር በዛ ላይ ከፈለልንን ዋጋ የእግዚአብሔርን ክብር ፍቅር እንደወደድ ነው ማሳየታችን ነው። ስለዚህ የተሰቀለውን የነሐሱን እባብ ማሳየት ነው። ሙሴ ለሕዝቡ ይሄን ያደረገው ጸለየላቸው። ሂዱ ወደ ነሐሱ እባብ እዩት ነው ያላቸው። እዩት ትድናላችሁ። ሙሴ ሕዝቡን ወደ ራሱ አልጠራም፣ ወደ ነሐሱ እባብ ነው የላካቸው። ካህንም እንደ ካህን ሲያገለግል ሕዝቡን ወደ ራሱ አይጠራም። ያገለግልና ወደ ተሰቀለው ነው የሚወስዳቸው፣ ወደዛ ነው የሚያደርሳቸው። የካህናት አለቃ ወደ ሆነው ቤዛ መድኃኒትና ንጉሥ ወደ ሆነው ኮናኝና ምሕረት ወደሚሰጠው ወደ ክርስቶስ ነው የሚልካቸው። እና ይሄ ነው በአጠቃላይ የዚህ የነሐሱ እባብም ትርጉም ይሄንን ይመስላል። ይሄ በጣም መሰረታዊ የሆነ የክርስትና ትምህርት ነው። ብዙ እንደተማራችሁበት ተስፋ አለኝ። የመከረን ያስተማረን ስሙ ብሩክ ይሁን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት በሁላችን ላይ ይሁን። ክፉ አይንካችሁ ቤተሰቦቼ፣ ለእያንዳንዳችሁ ለትውልዳችሁ ሁሉ ሰላም በረከት ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።